ክርስቲያን የሆነ ሁሉ ቤተሰብ ነው። ዛሬ ክርስቲያኑ ነው ክርስቲያኑ እየገፋው ያለ። ዛሬ ክርስቲያኑ ነው ክርስቲያኑን እየገደለው ያለ። በጎሳ ምክንያት፣ በብሔር ምክንያት፣ በቋንቋ ምክንያት ከክርስቶስ ይልቅ ቋንቋ በልጦብን፣ ከክርስቶስ ይልቅ ብሔር በልጦብን። ዮሴፍ ግን ሰው የለኝም ብሎ አልተጨነቀም፣ አላዘነም፣ አላወጣም፣ አላወረደም፣ አዎ አላለቀሰም፣ እንዲሁም አላነባም። ለምን? እግዚአብሔር ከእርሱ ጋር እንዳለ ያውቃልና። እንደ እናት እንደ አባት እግዚአብሔር አለ። እንደ ርስት እንደ ጉልት መንግሥተ ሰማያት ገነት አለች። እንደ እህት እንደ ወንድም መላእክት ቅዱሳን እናቱ ድንግል ማርያም አለች። እግዚአብሔር የሚፈልገው አንድና አንድ ከኛ የሚፈልገው ልቦናችን ብቻ ነው። ልብህን ስጠኝ ነው አለ አይደል? ለሰዎች መድኃኒት ለመሆን ወደዚህ ዓለም የመጣው የዓለም መድኃኒት የዓለም ፈውስ እኔ ነኝ። ተነስና አልጋህን ይዘህ ሂድ አለ። መጻጉዕን የፈወሰ አምላክ እኛንም ከብሔር በሽታ፣ ከቋንቋ በሽታ፣ ከዘረኝነት በሽታ ይፈውሰን። ማስተዋሉን ጥበቡን ያድለን። ሰው የለኝም አለ። ምን አለ? ሰው የለኝም። አዎ፣ ምክንያቱም እውነት ነው። ወገኖቹ ጠልተውት፣ ወገኖቹ አገለውት፣ ከደዌው ብዛት የተነሳ ከደዌው ጽናት የተነሳ ወገኖቹ ሸሽተውት ነበረ። ብቸኛ ነበረ። ይህ ሰው የሚንከባከበው ቤተሰብ አልነበረውም። ከጎኑ ቤተሰብ አልነበረውም። ከጎኑ ሆኖ አይዞህ ብሎ የሚፈልገውን የሚያቀርብለት፣ ምን ያስፈልግሃል፣ ምን ያምርሃል የሚል ቤተሰብ፣ ጠያቂ ቤተሰብ አልነበረውም። እውነቱ ነው። ግን ቤተሰቡ ብቻ ጠቃሚ ነው ወገኖች? ቤተሰብ ሰው ብቻ ወገን ብቻ ጠቃሚ ነው? አዎ እውነት ነው። በእርግጥ ረዳት እንደ ስጋዊ አስተሳሰብ ረዳት ያስፈልጋል፣ ወገን ያስፈልጋል፣ ቤተሰብ ያስፈልጋል። የሚንከባከብ፣ የሚያነሳ፣ የሚጥል፣ የሚመግብ፣ የሚንከባከብ ቤተሰብ ያስፈልጋል። ግን እስኪ ታላቁን የያዕቆብን ልጅ ዮሴፍን አስቡት። ዮሴፍ ወንድሞቹ፣ ቤተሰቦቹ፣ መርዳት የሚገባቸው ቤተሰቦቹ ምንድነው ያደረጉት? በጥፊ በግጫ በጡጫ ነው ያሉት። ወደ ግብፅ ሲወርድ ማን ነበረው? ከዮሴፍ ጋር ማን ነበረ? እንዴ ምን ነው ዝም አላችሁ? ወንድሞቹ ቤተሰቦቹ ጨክነው በብር ሲሸጡት ከዮሴፍ ጋር ማን ነበረ? እግዚአብሔር አለ። ስለዚህ ዛሬም እኮ ሰው የለኝም በማለት ተስፋ በመቁረጥ አንገታቸውን የደፉ፣ ረዳት ያጡ፣ ወገን ያጡ፣ ቤተሰብ የሌላቸው ሰዎች ይኖራሉ። ዮሴፍን አስቡት። ዮሴፍ ወደ ግብፅ ሲወርድ ቤተሰብ አልነበረውም፣ ወገን አልነበረውም፣ ረዳት አልነበረውም። እንዲሁም በተቃራኒው ወገኖቹ ሸጡት፣ ጠሉት። ገና ነገ ይነግሳል፣ የበላይ ይሆናል፣ የበላይነቱን ይቆጣጠራል፣ የበላይነቱን ይይዛል ብለው በምቀኝነት በቅናት ተነሳስተው ወገኖቹ ገፉት፣ ወገኖቹ አሳልፈው ለባዕድ ሸጡት። ዛሬስ ይህ አይነት እድል የደረሰው ሰው የለም? ከመካከላችን አይኖርም? ይኖራል። በወገን የሚገፋ፣ በቤተሰብ የሚገፋ፣ በቤተሰብ የሚሳደድ፣ በቤተሰብ የሚፈናቀል ሞኞች እንዳትሆኑ። ክርስቲያን የሆነ ሁሉ ቤተሰብ ነው። ዛሬ ክርስቲያኑ ነው ክርስቲያኑ እየገፋው ያለ። ዛሬ ክርስቲያኑ ነው ክርስቲያኑን እየገደለው ያለ። አዎ፣ አረማዊው እምነት የሌለው እማ ቢገፋ አይደንቅም። ለምን? ስራው ነው። አዎ፣ ምክንያቱም በእርሱ ላይ ያለ በእርሱ ያደረ ሰይጣን ነው። መልካም ስራ ከውስጡ አመንጭቶ አፈልቆ መስራት አይችልም።
ዛሬ ግን በዘመናችን ላይ ያለ እንደ ዮሴፍ ቤተሰቡን ቤተሰብ የሚገፋው የሚያሳድደው በጥላቻ ዓይን በክፉ ዓይን የሚመለከትበት ዘመን ላይ ደርሰናል። አልደረስንም? ምናልባት እኛ ቤተሰብ ብለን የምናስበው በስጋ የተዘመደንን፣ በስጋ የተወለደንን፣ በስጋ ወገን የሆነንን፣ በስጋ የሚቀርበንን ይሆናል ብለን ካሰብን ተሳስተናል። እኛ በክርስቶስ ስንት ነን? ስንት ነን? እኛ በክርስቶስ ክርስቲያን ስንት ነን? አንድ ነን። ስለዚህ ዛሬ በጎሳ ምክንያት፣ በብሔር ምክንያት፣ በቋንቋ ምክንያት ከክርስቶስ ይልቅ ቋንቋ በልጦብን፣ ከክርስቶስ ይልቅ ብሔር በልጦብን፣ ማተብ አንጠልጥለን፣ ማተብ አስረን፣ መስቀል አንጠልጥለን ክርስቲያኑን ክርስቲያን እያሳደደው አይደለም? የለም። ያለበት ዘመን ላይ እኮ ነው ያለ ነው። አዎ። ስለዚህ ዮሴፍን ወንድሞቹ ወገኖቹ ሸጡት፣ አሳልፈው ለባዕድ ሰጡት። ግን ከዮሴፍ ጋር ማን ነበረ? እግዚአብሔር ነበረ። ስለዚህ ሰው የለኝም ብለን የምናስብ ሰዎች ካለን ተሳስተናል። አዎ ተሳስተናል። ወይም ደግሞ አንድ ነገር ጎሎናል። ዮሴፍ በወንድሞቹ ተሽጦ ወደ ግብፅ ሲወርድ አልተጨነቀም፣ አላሳሰበውም፣ አላስጨነቀውም። ለምን? ከእርሱ ጋር ማን አለ? ማን አለ ከእርሱ ጋር? እግዚአብሔርን የያዘ ሰው ሌላ ሰው አያስፈልገውም። እግዚአብሔር ከእርሱ ጋር የሆነ ሰው ስለ ዘመድ፣ ስለ ወገን፣ ስለ ቤተሰብ አይጨነቅም። ይጨነቃል? ከቤተሰብና ከእግዚአብሔር ማን ይበልጣል? ማን ይበልጣል? እግዚአብሔር ይበልጣል። ከዮሴፍ ጋር እግዚአብሔር ነበረ። አዎ ዮሴፍ ወደ ባዕድ ሀገር ቋንቋውን ወደማያውቀው፣ ሰውን ወዳለመደው፣ ባህሉን ወጉን ወደማያውቀው ሀገር ሲሸጥ ከእርሱ ጋር እግዚአብሔር ነበረ። ነገሮቹን ሁሉ አቃናለት፣ ነገሮቹን ሁሉ አከናወናለት። በግብፅ ቦታ በግብፅ ሀገር እንዲሾም፣ አዎ ግብፃውያንን የበላይ ሆኖ እንዲመራ፣ የበላይ ሆኖ እንዲቆጣጠር፣ እንዲያዝ ማን አደረገው? እግዚአብሔር አደረገው። ወገኖች ሰው የለኝም እያልን እንዳንጨነቅ፣ አዎ ፍጹም እምነት የጸና እምነት ይኑረን። ይህ ሰው እምነት አልነበረውም። የሚያናግረው የሚጠይቀው ማን እንደሆነ ያልተረዳ ሰው ነው። ክርክር የሚያውቅ ተከራካሪ፣ ጥያቄ ማቅረብ የሚችል ግን ውስጡ ደግሞ እምነት የሌለው ተጠራጣሪ ሰው ነበረ። ለዚያ ነው ማን እንደሆነ የሚያናግረው ማን እንደሆነ የሚጠይቀው ያልተረዳው ከውስጡ የጸና እምነት አልነበረውም። ዛሬም በዘመናችን በዚህ አይነት ሁኔታ የሚዋልሉ ብዙዎች ናቸው። ጠያቂው ብዙ ነው። የሚጠይቅ ጥያቄውን እያጣመመ ጥያቄውን እያጣመመ የሚጠይቅ ጠያቂ ትውልድ ብዙ ነው። እምነት ግን የለውም። ተጠራጣሪ ትውልድ፣ ተጠራጣሪ ትውልድ፣ ተከራካሪ ትውልድ፣ ተከራካሪ ትውልድ፣ ክርክር፣ እውከት የበዛበት ዓለም። አዎ ይህ ሰው ምክንያቱም እምነት ከሌለ ሁሉ ነገር ያጠራጥረዋል። የሰው ልጅ ሁሉ ነገር የተበላሸ፣ የተዛባ፣ የተቃወሰ ይመስለዋል። የእሱ አይምሮ ማወቅ መረዳት ሲቻለው ሲያቅል ሲሳነው ሁሉም እንደርሱ ይመስለዋል። አዎ ዛሬ በዓለም ላይም እየታዩ ያሉ ሰዎች እንደነዚህ ናቸው። የእነርሱ አይምሮ ሲዛባ፣ የእነርሱ አይምሮ ሌላ ነገር ውስጥ ሲገባ፣ ማወቅ መረዳት ያለበትን ነገር መረዳት ሲሳነው ትክክለኛ የሆነውን ነገር ሁሉ እንደ ተሳሳተ አድርጎ ይቆጥራል። አይቆጥርም? አዎ በዘመናችንም የሚታየው በዘመናችንም እየተከሰተ ያለው እንደዚህ ሰው ተከራካሪ ትውልድ የበዛበት ትውልድ፣ ተጠራጣሪ ትውልድ የበዛበት ዘመን ጊዜ። አዎ ምክንያቱም ታስታውሷቸው ከሆነ ያ መቶ አለቃው ያቺ ሴት ምንድን ነው ያለችው? የልብሱን ዘርፍ አምላክነቱን አውቀው አምላክነቱን ተረድተው፣ አረ አንተማ ወደ ቤቴ ጣራ ልትገባ አይገባኝም፣ በቃልህ እዘዝ፣ ከዚያው ሆነ ልጄ ይድናል ይፈወሳል ነው ያለ።
ለምን? የጸና እምነት ከውስጡ ያለው ሰው፣ ከውስጡ የጸና እምነት ያለው ሰው አይጠራጠርም። ከውስጡ የጸና እምነት ያለው ሰው አይጨነቅም። ከውስጡ የጸና እምነት ያለው ሰው አያስብም። እምነት ሲጎለው ነው ሰው ወደ መጠራጠር ውስጥ የሚገባው። እውነት ሐሰት? ሁሉን ነገር ይጠራጠረዋል። ሁሉን ነገር በጥርጥር መነጽር ይመለከታል። ሁሉን ነገር በጥርጥር ዓይን ያስበዋል፣ ያወጣዋል፣ ያወርዳል። ለምን? ከእርሱ ከውስጡ የጸና እምነት የለም። ይህ ሰው የጸና እምነት ስላልነበረው ነው። እሱ የሚፈልገው፣ እርሱ የሚሻው ያቺ ቅዳሜ ቅዳሜ የምትደረገዋ ለአንዳንድ ሰው የምትሰጠዋን ድህነተ ሥጋ፣ ያውም ሥጋ ብቻ ፈውስ የሚያገኝባት የሚገኝባትን ድህነት ሽቶ ማን እንደሆነ ካጠገቡ የቆመው ማን እንደሆነ አላወቀም፣ አልተረዳም ነበረ። ስለዚህ ምን አለ? ምን አለ? ሰው የለኝም። አዎ፣ የጸና እምነት ካለን አንጨነቅም። የጠና እምነት ካለን ሰው ኖረን አልኖረን አያሳስበንም። ያሳስበናል? እምነት ሲጎለን ነው ተጠራጣሪዎች የምንሆነው፣ ተጨናቂዎች የምንሆነው። ሰው እንዲኖረን፣ ወገን እንዲኖረን፣ ምድራዊ ወገን፣ ምድራዊ ቤተሰብ፣ ምድራዊ ሰው እንዲኖረን የምንጨነቀው ስንጠራጠር ነው። ሙሉ የሆነ እምነት ሲጎለን፣ አዎ፣ ጥርጥር ሲጸናብን፣ ጥርጥር ሲነግስብን፣ አዎ፣ ከእግዚአብሔር ይልቅ ከጎናችን ካጠገባችን ያሉትን እንደኛ ያሉ ደካማ ሰዎችን ስናስቀድም ያን ጊዜ በውስጣችን ጥርጥር ይሞላል። በውስጣችን ፍርሃት ይነግሳል። በውስጣችን መጠራጠር ይነግሳል። አዎ፣ ዮሴፍ ሰው አልነበረውም፣ ወገን አልነበረውም። ተሸጠ፣ ወደ ባዕድ አገር ተሸጠ። ዮሴፍ ግን ሰው የለኝም ብሎ አልተጨነቀም፣ አላዘነም፣ አላወጣም፣ አላወረደም። አዎ፣ አላለቀሰም፣ እንዲሁም አላነባም። ለምን? እግዚአብሔር ከእርሱ ጋር እንዳለ ያውቃልና። ማን ከእርሱ ጋር እንዳለ ያውቃል? አዎ፣ እግዚአብሔር ከኛ ጋር እንዳለ ካወቅን ከተረዳን ምንም ነገር አያስጨንቀንም። አዎ፣ በዚህ ዓለም የማይገባ ሐዘን፣ የማይገባ ጭንቀት፣ የማይገባ ለቅሶ አለ። የሚገባ ለቅሶ ደግሞ አለ። አዎ፣ እንደዚህ ሰው ወገን፣ ዘመድ፣ እህት፣ ወንድም፣ አባት፣ እናት፣ ርስት፣ ጉልት የለኝም እያሉ ማልቀስ ማንባት ፍጹም ስህተት ነው። አያሳዝንም፣ አያስለቅስም። ለምን? እንደ እናት እንደ አባት እግዚአብሔር አለ። እንደ ርስት እንደ ጉልት መንግሥተ ሰማያት ገነት አለች። እንደ እህት እንደ ወንድም መላእክት ቅዱሳን እናቱ ድንግል ማርያም አለች። አዎ፣ እነዚህ ነገሮች ሁሉ የሉኝም እያሉ ማልቀስ ፍጹም ስህተት ነው። ፍጹም ስህተት ነው። አያስፈልግም፣ አያሳዝንም። ለምን? እነዚህ ነገሮች አሉን፣ ለእኛ የተሰጡን፣ ለእኛ የተዘጋጁን፣ ለእኛ ረዳት ሆነው የተዘጋጁ እንደ እናት አባት እግዚአብሔር አለልን። ከዮሴፍ ጋር ማን ነበረ? እናት አባት ሆኖ ዮሴፍን ይረዳው የነበረ፣ ዮሴፍን ስራውን ያከናውንለት የነበረ፣ ዮሴፍን ስራውን ያቃናለት የነበረ ማን ነበር? እግዚአብሔር ነበረ። መላእክቱ ይረዱት ነበረ። አዎ። ስለዚህ እነዚህ ነገሮች የሉኝም ብሎ ማልቀስ ፍጹም ስህተት ነው፣ አይገባም። አዎ፣ እነዚህ ነገሮች ከሌሉን፣ እህት ወንድም፣ እናት አባት ከሌሉን ለእኛ እናት አባት የሚሆነን እግዚአብሔር አለ። እህት ወንድም የሚሆኑን መላእክት ቅዱሳን አሉ። ቅዱሳን መላእክት አሉ። እንዲሁም እናቱ ድንግል ማርያም አለችን። እርሷ በችግራችን ጊዜ፣ እርሷ በሐዘናችን ጊዜ፣ እርሷ በጭንቀታችን ጊዜ፣ እርሷ በፈተናችን ጊዜ ትደርሳለች። ችግራችንን ትፈታለች። ጭንቀታችንን ታስወግዳለች። አታስወግድም? አዎ፣ ምናልባት እኛ ደካሞች ነን፣ እምነት ስለሚጎለን ይሆናል እንጂ ድንግል ማርያም እነዚህን ነገሮች ሁሉ ታከናውናለች። አዎ፣ ታደርጋለች። አዎ፣ ስለዚህ ሰው የለኝም እያሉ ማልቀስ፣ ሰው ረዳት የለኝም እያሉ ማዘን፣ ወገን የለኝም እያሉ መተከዝ ረዳት ቤተሰብ የለኝም እያሉ አንገትን መድፋት ፍጹም ስህተት ነው። አዎ እግዚአብሔር አለ። እግዚአብሔር ይረዳናል። እግዚአብሔር ከኛ ጋር ከሆነ ሁሉም ነገር ቀላል ነው። ሰውማ የሚቀርበን አንድ ነገር ከኛ ፈልጎ ሊሆን ይችላል። አንድ ነገር ከኛ መውሰድ ፈልጎ ይሆናል። አንድ ነገር ከኛ እርዳታ ፈልጎ ሊቀርበን ከጎናችን ሊሆን ይችላል። የሆነ ነገር ሲጎልን ይሸሻል። እውነት ሐሰት? አዎ ማንነታችንን አይቶ የማይሸሽ እግዚአብሔር ነው። አዎ ውስጣችንን አይቶ የማይርቀን የማይጸየፈን ለንስሐ ጊዜ እንድንበቃ የሚጠብቀን የሚታገሰን፣ አዎ በአባቶቻችንን አድሮ የሚመክረን የሚገስጸን ተመለሱ እያለ ቁጣውን መዓቱን አዘግይቶ ታግሶ ትዕግስቱን አብዝቶ ታግሶ የሚመለከተን ነገ ይመለሱ ይሆናል፣ ነገ ወደ እኔ ወደ በንስሐ ይመጡ ይሆናል፣ ነገ ወደ ውስጣቸው ወደ ልቦናቸው ወደ ማስተዋል ይመለሱ ይሆናል እያለ የሚጠብቀን የሚታገሰን እግዚአብሔር ብናስቀይመው የማይሸሸን፣ ብናስቀይመው የማይርቀን፣ ብናስቀይመው ፊቱን የማያዞርብን እግዚአብሔር ከኛ ጋር አለ። የሰው መኖር አለመኖር እኛን አያስጨንቀንም። አዎ አዎ እናት አባትም ቢሆኑ ከኛ አንዳንድ ጥቅም ይፈልጋሉ። እነርሱ የሚፈልጉትን ጥቅም ካላገኙ ይሳቀቃሉ። አይሳቀቁም? ይሳቀቃሉ አይሳቀቁም? አዎ ከኛ ጥቅም ፈላጊዎች ናቸው። ለምን? እንደኛ ደካሞች ስለሆኑ። እግዚአብሔር ግን ከኛ ጥቅም ፈልጎ አይደለም ከኛ ጋር የሚኖረው። ጥቅም ፈልጎ ነው? ያለ ጥቅም ያለ ዋጋ ከኛ ጋር የሆነ እግዚአብሔርና ብቻና ብቻ ነው። ከኛ ምንም ነገር የማይፈልግ፣ ከኛ እግዚአብሔር የሚፈልገው የልቦናችንን ንጽሕና የልቦናችንን ቀናነት ብቻ እግዚአብሔር ከኛ የሚፈልገው ይህን ብቻ ነው። ሌላ ነገር አይፈልግም። አዎ ውበታችንን፣ ገንዘባችንን፣ የወገኖቻችንን ብዛት፣ አዎ የውበቶቻችንን ማማር አይደለም እግዚአብሔር የሚፈልገው። እግዚአብሔር የሚፈልገው አንድና አንድ ከኛ የሚፈልገው ልቦናችንን ብቻ ነው። ልብህን ስጠኝ ነው አለ አይደል? ስለዚህ ሰው የለኝም እያልን እንዳንጨነቅ የጸና እምነት ሊኖረን ያስፈልጋል። ከዚህ በኋላ መድኃኒታችን ኢየሱስ ክርስቶስ ይህ ሰው ሰው የለኝም ሲል ምን አለ? ተንሥእ ንሣእ ዐራተከ ወሑር ቤተከ፣ እነሆ ተነስና አልጋህን ይዘህ ቤትህን ሂድ አለው። የሚገርም ነው። ይሄ የሚገርም ነው። ምክንያቱም ለ38 ዓመት ያህል ታሞ ቆይቷል። ይህ ሰው ምርመራ ያስፈልገዋል፣ ማየት ያስፈልገዋል፣ መዳሰስ ያስፈልገዋል፣ ላብራቶሪ ያስፈልገዋል። እንደ ምድራውያን ሐኪሞች ከሆነ መመርመር ያስፈልገዋል፣ መዳሰስ ያስፈልገዋል። አያስፈልገውም? አዎ፣ ምክንያቱም ምን እንደሆነ የበሽታው አይነት፣ የበሽታው ሁኔታ፣ የበሽታውን ማንነት ለማወቅ ምድራውያን ዶክተሮች መርምረው አረጋግጠው ነው መድኃኒት የሚያዙት፣ መርፌም ይሁን መድኃኒት። መድኃኒታችን ኢየሱስ ክርስቶስ ግን ድህነቱ እንደ ምድራውያን ዶክተሮች አይደለምና ምን አለ? ተነስ፣ በቃሉ መናገር ብቻ፣ በቃሉ ተነስ፣ አልጋህን ይዘህ ሂድ። አንተ እንደምታስበው አይደለም። አዎ እኔ ድህነት የምሰጥ የድህነት ባለቤት ከፊትህ ቆሜ የማናግርህ ባታውቅ ባትረዳ ነው እንጂ እኔ ሕይወት መድኃኒት የሚሆን ድህነትን የምሰጥ ለሰዎች መድኃኒት ለመሆን ወደዚህ ዓለም የመጣው የዓለም መድኃኒት የዓለም ፈውስ እኔ ነኝ። ተነስና አልጋህን ይዘህ ሂድ አለ። በዚህን ሰዓት ከተኛበት ምንም ነገር ሳይኖርበት ተረክ ብሎ ተነሳ። ክብር ምስጋና ለመድኃኔዓለም። ያው ተረክ ብሎ ተነሳ። መድኃኔዓለም ሲያዝ እንዲህ ነው። ምክንያቱም ለእርሱ የሚሳነው ነገር የለም። የሚሳነው ነገር አለ? የሚሳነው ነገር አለ? አዎ የሚሳነው ነገር የለም። ከኛ ብቻ አምኖ መቅረብ ነው። ድህነት እንድናገኝ ፈውስ እንድናገኝ ሰው የለኝም እያልን ከማላዘን ፈንታ የጸና እምነት ኑሮን በጸና እምነት ሆነን እንምጣ፣ እንፈወሳለን። ተረክ ብለን እንነሳለን። አንነሳም?
አዎ፣ እርሱ ሲፈቅድ ለእርሱ ሁሉም ነገር ቀላል ነው። ስለዚህ መጻጉዕ ፈውስ አገኘ፣ ተፈወሰ። ስለዚህ እኛም ፈውስ ድህነት እንድናገኝ የጸና እምነት ይዘን እንደ ዮሴፍ እንጓዝ። የጸና እምነት በውስጣችን ይኑር። ጥርጥር ይወገድ። ጥርጥር ከኛ ይራቅ። ጥርጥር ፈጽሞ ከኛ ይራቅ፣ ከኛ ይወገድ። እንደዚህ ከሆነ ድህነት ፈውስ አግኝተን እንመለሳለን። ይቺ ቦታ የድህነት ቦታ፣ የፈውስ ቦታ፣ ብዙዎች የተፈወሱባት፣ ብዙዎች የዳኑባት ቦታ ናትና እኛም ዛሬ ብዙዎቻችን በስጋም ሆነ በነፍስ ህመምተኞች ነን። አልታመምንም? እስኪ ያልታመመ ሰው እጁን ያውጣ። ያልታመመ ሰው አለ? ምናልባት በስጋው ያልታመመ ቢኖር በፈውሱ በነፍሱ የታመመ ሰው ብዙ አለ። ስለዚህ ቃሉ ያስፈልገናል። ወደ አባቶቻችን መቅረብ ያስፈልገናል። አባቶቻችን ሊመረምሩን፣ አባቶቻችን ሊፈውሱን ያስፈልጋል። ሁላችንም ህመምተኞች ሆነናል። ስለታመምንም ነው ቅድም እንዳልኩት አንዱ አንዱን እያሳደደው፣ አንዱ አንዱ እየገደለው ያለ ስለታመም በሽተኞች ስለሆን ነው። ሰው ካልታመመ በቀር መቼም አይስትም፣ አይሳሳትም። አዎ፣ ክርስቲያንን ክርስቲያን እያሳደደው ያለ ሁላችን በብሔር ምክንያት፣ በቋንቋ ምክንያት ህመምተኞች ስለሆንን፣ በሽተኞች ስለሆንን ነው። አልሆንም? ይህ ሐሰት ነው። በብሔር ያልታመመ እስኪ እጁን ያውጣ። እስኪ በቋንቋ ያልታመመ፣ እስኪ በቋንቋው ምክንያት በሽተኛ ያልሆነ እስኪ እጁን ያውጣ። አለ የለም? ሁላችንም በሽተኞች ነን። መድኃኔዓለም ከዚህ በሽታችን ይፈውሰን፣ ፍቅሩን፣ ሰላሙን፣ አንድነቱን ያወርድልን፣ በምሕረቱ ይጎበኘን። መጻጉዕን የፈወሰ አምላክ እኛንም ከብሔር በሽታ፣ ከቋንቋ በሽታ፣ ከዘረኝነት በሽታ ይፈውሰን። ማስተዋሉን ጥበቡን ያድለን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።